ጳጉሜ ወር ለኢትዮጵያን ባለ 13 ወር ያደረገች ብቸኛ ወር ናት። በሶስቱ ወንጌላውያን 5 ቀን፣ በዘመነ ዮሐንስ በ4 ዓመት 6 ቀን የምትሆነው ጳጉሜ ወር ብዙ ምስጢር አላት። ጳጉሜ ማለት ተጨማሪ ማለት ነው። ጳጉሜ ወር በኢትዮጵያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዓለም ፍጻሜ ተደርጋ ትታሰባለች። ምክንያቱም ጳጉሜ ወር ከክረምት ወደ በጋ፣ ከአሮጌው ዓመት ወደ አዲሱ ዓመት መሸጋገሪያ ስለሆነች ነው። ከጊዜያዊ ወደ ዘላለማዊ፣ ከዚህ ዓለም ወደ ሌላኛው ዓለም መሸጋገሪያ ስለሆነች ጳጉሜ ወር በምጽአት ትመሰላለች። ጳጉሜ ወር ምዕመናን በጾምና በጸሎት ያሳልፋሉ። ምዕመናንም ወደ ቤተ ክርስቲያን እየሄዱ ጳጉሜ ወርን ጸበልን በመጠመቅ ያሳልፋሉ። ጳጉሜ 3 የገናናው መልአክ የቅዱስ ሩፋኤል በዓል ነው። በቅድስት ቤተ ክርስቲያን አስተምሮ ገናናው መልአክ ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ ነው። ሰባቱ ሊቃነ መላእክት የመላእክት አለቃ ተደርገው ተሹመዋል። ሰባቱም ሊቃነ መላእክት በተለያየ ነገር ተሹመዋል። ቅዱስ ሩፋኤል በነባርት መላእክት ላይ ነው የተሾመው። እግዚአብሔር 100 ነገደ መላእክትን በፈጠረ ወቅት በ10 ከተማ ነበር ያኖራቸው። ሆኖም የቅዱስ ሩፋኤል ፋንታ ራማ ከተማ ላይ ነበረ። በዚህ ቦታ ላይ መናብርት ተብሎ ለሚጠሩ መላእክት አለቃ ሆኖ ተሾሟል። ለዛም ነው ጳጉሜ 3ን የቅዱስ ሩፋኤልን በዓለ ሲመቱ ነው ወይም የተሾመበት ቀን ነው ብለን የምናከብረው። ሁለተኛ ደግሞ የቅዱስ ሩፋኤል በዓል የምናከብረው ቅዳሴ ቤቱ የተከበረበት በስሙ ቅድስት ቤተ ክርስቲያን የታነጸበት ዕለት ስለሆነ ነው ጳጉሜ 3። በሌላ ደግሞ ውሆችን የሚባርክበት ለሰው ልጅ ከእግዚአብሔር ድህነትና ጸጋ የሚያሰጥበት ቀን ነው። ጳጉሜ 3 ከሰማይ የሚዘንበውን ዝናብ ብንጠመቅበት ድህነትንና ፈውስን መባረክም ነው። ለቅዱስ ሩፋኤል በሰጠው ስልጣንና ጸጋ ከሰማይ በወረደው ውሃ ስንጠመቅ ከስጋ ደዌ የምንፈወስበት ኃጢአታችን የሚሰረይበት ነው። በዚህ ቀን ቅዱስ ሩፋኤል በተሰጠው ጸጋ ለሰዎች ጸጋ ድህነት የሚያሰጥበት ቀን ነው። ቅዱስ ሩፋኤል የሰላምና የጤና መልአክ ይባላል። የስሙም ትርጓሜ ሩፋ ማለት ጤና፣ ፈውስ፣ መድኃኒት ማለት ነው። ኤል ማለት ደግሞ እግዚአብሔር ማለት ነው። በቅዱስ ሩፋኤል ዕለት ሰማያት የሚከፈቱበት በመሆኑ ምዕመናን ጳጉሜ ቀናትን በሚዘንበው ዝናብ በመጠመቅ በረከትን ያገኛሉ፣ ከደዌያቸውም ይፈወሳሉ። ጳጉሜ 3 ሩህተ ሰማይም ትባላለች። ሩህተ ሰማይ ማለት የሰማይ መከፈት ማለት ነው። የሰው ልጅ ጸሎት ወደ ፈጣሪ የሚያርግበት ቀን ስለሆነች ሩህተ ሰማይ ትባላለች። ሰማይ መከፈትና መዘጋት ያለበት ሳይሆን የሰው ልጅ ጸሎት ያለ ከልካይ ቅዱሳን መላእክት የሚያሳርጉበት፣ ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ ሩህተ ሰማይ ተብሏል። በዚህ ቀን የምንጸልየው ጸሎት ሁሉ በቅዱስ ሩፋኤል አማላጅነት ያለምንም ከልካይ ወደ ሰማይ ያርጋል ማለት ነው። ጸሎታችን፣ ልመናችን ፈጣሪ ይቀበልልን። አሜን።